السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى አሁን ላስታውሳችሁ የፈለግኩት አጠር ያለ አርዕስት የጥበበኛው ሉቅማን ምክር ይላል፣ ወይንም ሌላ አርዕስት ይወጣዋል ራሱን የቻለ፣ እውነተኛ ፍቅር እስከ መቃብር ወይንስ እስከ አኼራ ድረስ ይላል። አብዛኛው ሰው ቢጠየቅ የወለድከውን ልጅ ትወደዋለህ ቢባል አዎ ይላል። ሚስትህን ትወዳታለህ ወይ ይባላል፣ አዎ እወዳታለሁ ይላል። አባትህን ትወደዋለህ ወይ? አዎ። እናትህን? አዎ ይላል። ጥያቄው ግን ይሄ በምን ይገለጽ? ግዴታ በምላስ የተነገረ ነገር በምን መረጋገጥ አለበት? በተግባር መረጋገጥ አለበት። አብዛኛዎቻችን ልጅ እንወልዳለን፣ ሚስት እናገባለን፣ ግን የሚቀጥለው ዓለም ላይ እንገናኛቸዋለን ወይስ አንገናኝም የሚለው ላይ ብዙ ትኩረት ይሰጠዋል እንዴ? የለም። ሲሞት በቃ ተላቅሶ ማብቃት ማለት ነው። አባቴ ነበር ሞተ፣ ልጄ ነበር ሞተ። ግን እስልምና ይሄን ነው ወይ ከኛ የሚፈልገው? እስቲ አልዓሪፉነ ቢላህ፣ አላህን የሚያውቁት አካላት ነቢያት ናቸው አይደለ? ከዛ በመቀጠል ደግሞ አላህ ራሱ ጥበብ የሰጠኋቸው ብሎ የጠቀሳቸው አካላት ናቸው። ስለዚህ ስለነሱ ትንሽ እናንሳ።
ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين، يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون.
ووصى بها إبراهيم بنيه፣ ኢብራሂም ዓለይሂ ሰላም ልጆቹን አደራ ባለ ጊዜ፣ ويعقوب እንዲሁም ያዕቆብም ዓለይሂ ሰላም ልጆቹን አደራ ባለ ጊዜ። ስለዚህ ያዕቆብና ኢብራሂም ልጆቻቸውን አደራ አሉ። يا بني ልጆቼ ሆይ፣ إن الله اصطفى لكم الدين አላህ እኮ ለእናንተ ሃይማኖትን መረጠላችሁ። فلا تموتن إلا وأنتم مسلمون ሙስሊሞች ሆናችሁ ቢሆን እንጂ አትሙቱ። የተፈጠራችሁትም ለዚህ ዓላማ ነውና ይሄን ዓላማ ለማሳካት ሙስሊም ሳትሆኑ እንዳትሞቱ አሉ። ቀጠለና
أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي، إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا، قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون.
أم كنتم شهداء ሲል አላሁ ስብሓነሁ ወተዓላ ጠየቀ። ቦታው ላይ ነበራችሁን? ተጥዳችኋልን? إذ حضر يعقوب الموت ያዕቁብ ዓለይሂ ሰላም ሞት በመጣበት ጊዜ፣ ሞት ላይ በተጣደ ጊዜ። ታውቃላችሁ፣ የሀገራችን ሰው ገና በሽታ አለብህ፣ ካንሰር ይዞሃል፣ ይሄ ነገር ከዚህ በኋላ ይገልሃል ሲባል ሽማግሌ ነው የሚሰበስበው አደለ? ከዛ ምን ይላል? ይሄኛውን ንብረቴ ለበኩር ልጄ ስጡልኝ፣ ይሄኛውን እንትኔን ለእሷ ሚስቴ ስጡልኝ፣ ይሄን ለዚህ ስጡልኝ። ጨረሰ አይደል? አራት ነጥብ። ይሄው ነቢያት ግን ሞት አፋፍ ላይ ሆነው أم كنتم شهداء إذ حضر يعقوب الموت ቦታው ላይ ነበራችሁን ተጥዳችሁ አለ አላህ። ያዕቁብ ሞት በመጣበት ጊዜ፣ إذ قال لبنيه ለልጆቹ ባለ ጊዜ፣ ማን? ያዕቁብ ዓለይሂ ሰላም። ልጆቹ እነማን ናቸው? ያዕቁብ ማን ነው ሲጀምር? የኢስሐቅ ልጅ ነው። ኢስሐቅ የማን ልጅ ነው? የኢብራሂም ልጅ ነው። ስለዚህ ያዕቁብ ማለት የነቢይ ልጅ ልጅ ነው ማለት ነው። የኢብራሂም ዓለይሂ ሰላም የልጅ ያዕቁብ ልጅ ነው። እሱ ራሱ ደግሞ ነቢይ ነው። ስለዚህ ሶስቱም ነቢይ ናቸው። ከሱ ልጆች ውስጥ ደግሞ አንዱ ማን ነው? ነቢይላህ ዩሱፍ ነው። ነቢይ ነው። ነቢይና ወንድሞቹን ሰብስቦ ምን ይላል?
ነቢይ ራሱ ተውሂድ ሊያስተምር ነው አይደለም የመጣው? ዩሱፍ ማለት ነው። የተውሂዱ አባት ያዕቆብ ተውሂድን ሊያስተምር ለመጣው ለልጁ ለነቢይላህ ዩሱፍና ለወንድሞቹ ምን ይላቸዋል? ما تعبدون من بعدي፣ ከኔ ሞት በኋላ ማንን ነው የምታመልኩት? አሁን እኛ ይሄን እንፈትሽ በነፍሳችን ላይ። የተውሂድ ጉዳይ ቅድሚያ ለተውሂድ፣ ወቅቱ የተውሂድ ነው እያልን ምንጮኸው በዚህ ሁሉ ምክንያት ነው። ነቢይ አባት፣ አያቱ ነቢይ የሆነ፣ አባቱ ነቢይ የሆነ፣ ልጁ ነቢይ የሆነ፣ እሱ ራሱ ነቢይ የሆነ ሊሞት ሲል ሰብስቦ ልጆቹ ምን ይላል? ከኔ ሞት በኋላ ማንን ነው የምታመልኩት ብሎ ይጠይቃል። የተውሂድ ጉዳይ ማለት ነው። ቃሉ አሉ እነሱም ነዕቡዱ ኢላሃክ፣ ያንተን አምላክ ነው የምናመልከው፣ ወኢላሃ አባኢክ፣ የአባቶችህን አምላክ ነው የምናመልከው፣ ኢብራሂም ወኢስማዒል ወኢስሐቅ ኢላሃን ዋሂዳ፣ አንድ አምላክ የሆነውን የኢብራሂምን የኢስማኤልን የኢስሐቅን እሱን ነው የምናመልከው። ወነሕኑ ለሁ ሙስሊሙን፣ ለሱም እጅ እግሮች እኮ የሰጠነን አሉ። ልብ በሉ እንግዲህ ይህ ነገር ከተሟላ አባት ልጆቹን የሚቀጥለው ዓለም ላይ ማግኘት ይችላል አይችልም? ይችላል። ልጆቹ የተውሂድ ሰዎች ከሆኑ እሱም የተውሂድ ሰው ሆኖ ከሞተ አባትና ልጅ ይገናኛሉ። ለዛ ነው ይሄው እነዚህ አላህን ያውቃሉ የሚባሉት ያዕቆብን ይመስል ሌሎች ነቢያትን ይመስል በልጆቻቸው ጉዳይ ላይ ትልቅ ትኩረት ሰጥተው ከምንም አርዕስት በፊት የተውሂዱ ጉዳይ ያሳስባቸዋል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ለሞት ስካር አለው ነው ያሉት እኮ፣ እሳቸውን እንኳን ሰክራተል መውት ይዟቸው ማለት ነው። እዛ ሞት አፋፍ ላይ ሆኖ እሱ ለልጆቹ ከኔ ሞት በኋላ ማንን ነው የምታመልኩት ብሎ ከባድ ጥያቄ ይጠይቃል። ምክንያቱም ለንብረት ለሚበሉት ለሚጠጡት ገና እናታቸው ሆድ ውስጥ ሆነው ማንም ልጅ በ120 ቀኑ የሚበላው የሚጠጣው ተጽፎ ጨርሷል አልጨረሰም? አሳሳቢው የምን ጉዳይ ነው? አሞራን እንኳን የሚቀልብ ጌታ እኮ ነው አይደል ያለን? እውር የሆነን አሞራ ጭምር የአሞራ እውር ይታሰባል? የአሞራን እውር መቀለብ የሚችል ጌታ አለ። እኛንማ እያበላ እያጠጣን ነው። አሳሳቢው ጉዳይ ዱንያ ጠፊ ናት። ዱንያ ግን ጠፍታ አትቀርም። ሚንሃ ኸለቅናኩም፣ ከእሷ ከአፈር ፈጠርናችሁ፣ ወፊሃ ኑዒዱኩም፣ ወደ እሷው እንመልሳችኋለን፣ ወሚንሃ ኑኽሪጁኩም ታረተን ኡኽራ፣ ድጋሚ ደግሞ ከዛው ከአፈር ወጥታችሁ ትቀሰቀሳላችሁ፣ ራቁታችሁን ቆማችሁ ትጠየቃላችሁ። ከባድ ቀን አለ። ያ ከባድ ቀን ሁለት መስፈርቶች አሉት። እዚህ ምድር ላይ አንድ ሰው ቆሞ ሙሉ አምልኮውን ለረበል ዓለሚን ብቻ ሰርቶ ከሄደ አንደኛውን መስፈርት አሟላ። ሁለተኛ የሰራቸውን ስራዎች በጠቅላላ ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ ብቻና ብቻ ሰርቶ ከሄደ ይህ ሰው ስራ አለው፣ ረበል ዓለሚን ዘንድ የማያፍርበት ኪታቡ በቀኝ እጅ ይሰጠዋል። ሃኡሙ ቅረኡ ኪታቢያ፣ ይህ የኔ መጽሐፍ ነው፣ አንብቡልኝ፣ ቅሩልኝ፣ ይሄው በቀኝ እጄ ተሰጥቶኛል፣ ከዚህ በኋላ ያለው ሊያምርልኝ ነው ይላል። ያኛውስ ጀርባው ተበርድሶ በግራው በኩል ይሰጠዋል። ያ ለይተሃ ካነት ልቃዲያ። ሰው ሲያፍር እንደዛ አይደል የሚለው? እሱ ምን ይላል? ያን የውርደት ውርደቱን እየቀመሰ ምን ነው በሞት በተጠናቀቀ ኖሮ፣ ምን ነው መቀስቀስ ባልኖረ ይላል። ወለም ኡተ ኪታቢያ፣ መጽሐፌ ባልተሰጠኝ ኖሮ ይላል። እዚህ ምድር ላይ የሰራ ነው ጠቅላላ ሰጊረተን ወላ ከቢረተን አንድ ነገር አትቀርም። ፈመን ያዕመል ሚስቃለ ዘረቲ ኸይረን የራሃ፣ ኸይር ትሁን እንጂ ለምን የጎመን ዘር ፍሬ አትሆንም? የሰራት ሰው የሚቀጥለው ዓለም ላይ ያያታል ተመዝግባ። ፈመን ያዕመል ሚስቃለ ዘረቲን ሸረን የራሃ፣ መጥፎም ትሁን ለምን የጎመን ዘር ፍሬ አትሆንም? ያገኛታል። ጌታችን ማንንም አይበድልም፣ ለሁሉ ሰው መጽሐፉን ይሰጠዋል። ለዛ ነው አላህ ተቆጥቶ የማያውቀውን ቁጣ የሚቆጣበት ቀን ስላለ ነው ያዕቆብ ልጁን ኢብራሂም ልጆቹን እንዲህ ብሎ የመከረው ማለት ነው። እንቀጥል፣ ምን አይነት ከባድ ቀን እንዳለ እንረዳ ዘንድ ማለት ነው።
فإذا جاءت الصاخة
አደንቋሪቱ መከራ በመጣች ጊዜ ቅያማ ማለት ነው።
يوم يفر المرء من أخيه
ወንድም ከወንድሙ የሚሸሽበት ቀን። እዚህ ምድር ላይ የሰው ልጅ ከሚስቱ ደብቆ ከእናት ከአባቱ ደብቆ የሚናገራቸው ሚስጥሮች አሉ። ለማን ነው ይላል ይሄ?
ለእናት ለአባቴ ልጅ ለሆነው ለወንድሜ ነው እያለ ስንት ሚስጥር የሚናገር ሰው አለ የለም? ከቤተሰብ የተደበቀ ነገር ከማን አይደበቅም? ከወንድሙ አይደብቅም አይደለም? ያን ቀን ግን ከዚህ ከወንድሙ የሚሸሽበት ቀን ይመጣል። ሰውየው ከወንድሙ በሚሸሽበት ቀን።
وأمه وأبيه.
ወኡሚሂ ከእናቱ፣ ወአቢህ ከአባቱም በሚሸሽበት ቀን።
وصاحبته وبنيه.
ወሷሒበቲሂ ከሚስቱም፣ ወበኒህ ከልጆቹም የሚሸሽበት ቀን አለ።
لكل امرئ منهم يومئذ شأن يغنيه.
ሊኩል ምርኢን ሚንሁም ለሁሉም ግለሰብ እኮ ከእያንዳንዳቸው የውመኢዚን ያን ቀን ሻእኑን ዩግኒህ ሁሉም ለራሱ የሚያብቃቃው ነገር አለ። የሰው ነገር አያሳስበውም። የራሱ ጉዳይ ነው የሚያሳስበው። ይህን አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም ከባድ ቀን እንዳለ ተናገሩ። የሰው ልጅ ራቁቱን ሆኖ ሳይገረዝ በባዶ እግሩ ሆኖ ይቀርባል አሉ። አይሸት ረዲየላሁ አንሃ ምን አለች? ያን ቀን ወንድና ሴት አይተያይም ወይ አለች። እሳቸው ምን የሚል መልስ ሰጡ? ያን ቀን ሁሉ ሰው በራሱ ሀጃ busy ነው አሉ። ወንድ ልጅ የሴት ልጅ ራቁት የማያይበት ቀን ይመጣል። يوم يجعل الولدان شيبا፣ ህፃን ልጅ የተወለደ ህፃን ልጅ የሚሸብትበት ቀን ነው። እንደዛ አይነት ከባድ ቀን አለ። ዱንያ ላይ ተሳስቆ ማለፍ አይደለም። ዛሬ እንደተሳሳቅ ነው ነገ ከባድ ነገር ያጋጥመናል። ስለዚህ የእውነት ነው ወይ የምንዋደደው? ፍቅሩ እውነት ነው ወይስ ውሸት ነው? ባል ለሚስቱ ስንት ነገር ቃል ይገባላታል። አባት ለልጁ ማከብርህ ነኝ፣ በጣም እኮ ስለምወድህ ቤት ልሰራልህ ነው። ሁሉ ነገር ስለምንድን ነው የሚወራው? ስለ ዱንያ። እስቲ የሚቀጥለውን አንቀጽ እናንብበው።
الأخلاء يومئذ بعضهم لبعض عدو إلا المتقين.
አልአኺላኡ ጓደኛማቾች፣ የውመኢዚን ያን ቀን መቼ? የውመል ቂያማ፣ ባዕዱሁም ሊባዕዲን አዱው ከፊሉ ለከፊሉ ጠላት ይሆናል አለ። ኢለል ሙተቂን አላህን በመፍራት ላይ እዚህ ምድር ላይ ጓደኛማቾች የሆኑት ሲቀሩ። ለዛ ነው ጓደኛ ምረጥ ምትባል። ከማን ጋር ነው የምትውለው? ከአህያ ጋር የዋለች ጊደር ፈስ ተምራ ትገባለች ይባላል አይደል? ስንት ሰዎች ቤተሰብ ሲያሳድጋቸው የት ይደርሳሉ ብለው ያሳደጋቸው ካምፓስ ይመጣሉ። ከማይሆን ሰው ጋር ሲገጥሙ ተበላሽተው ለዲንም ለቤተሰብም ለሀገርም የማይጠቅሙ ተራ ሰዎች ይሆናሉ። ከመልካም ሰዎች ጋር ሲሆኑ ለቤተሰብም የሚፈለጉ ለእስላምም ለአገርም የሚፈለጉ ሰዎች ይሆናሉ። ተመልከት ዛሬ ግቢለት በዚህ ወጥቶ ምናምን እያሉ ነገሩን እንደሚያቀሉት፣ በጫት ጊዜያቸው እንደሚያሳልፉት፣ በኳስ ጊዜያቸው እንደሚያሳልፉት፣ በዘረኝነት ተቧድነው ሙስሊሞችን እንደሚያጠቁት አይደለም ነገሩ። ያን ቀን ሰው ሁሉ በጨነቀው ሰዓት አልአኺላኡ እዚህ ምድር ላይ ጓደኛማቾች ነን ሲሉ የነበሩ በጠቅላላ የውመኢዚን ያን ቀን የውመል ቂያማ ባዕዱሁም ሊባዕዲን አድው ከፊሉ ለከፊሉ ጠላት ይሆናል። አንተ እኮ ነህ ገደል የከተትከኝ፣ አንተ እኮ ነህ እንዲያዘናጋኸኝ። መወቃቀስ ይመጣል። መወቃቀሱ ጥቅም አለው የለው? ኢለል ሙተቂን አለ። እነዚያ አላህን በመፍራት ላይ እዚህ ምድር ላይ ጓደኛማቾች የነበሩት ሲቀሩ፣ አማ እነሱማ አይደለም መከራ ችግር ሊያገኛቸው ላላህ ብለው ነው መጀመሪያም ጓደኝነቱ የተመሰረተው። ምን ውስጥ ይሆናሉ እነሱ? እነሱ በአርሽ ጥላ ስር ይሆናሉ። ሰው ሁሉ በጥም ሲቃጠል እነሱ አርሽ ጥላ ስር ናቸው። ጓደኛህን ምረጥ ወንድሜ። ዛሬ ወይ ካለው ተጠጋ ወይ ይኑርህ እየተባለ የሰው ልጅ ትልቁ ምኞቱ ዱንያ ሆኖ ከዲን ሰዎች ጋር ለሱ መልካሙን ከሚያስቡለት ሰዎች ጋር ከመዋል ይልቅ ገንዘብ እንደምንም የሚያገኝበትን መንገድ አንድ ወይ ደግሞ እንደ ግርግዳ ላይ እንደሚታሽ እከክ እንዳለበት ሀብታም ጋር ተለጥፎ ሲዞር ታየዋል። ለምን? በራሱ መተማመን ስለሌለው፣ እሱን የሚመክሩትን ጓደኞች ስለማይፈልግ። መልካም የሆነ ሰው ከመልካም ሰዎች ጋር ይሆናል። ሲሳሳት ተው ወንድሜ ይሄ ለአኼራ አይሆነንም ይሉታል። ለነገሩ ያለንበት ጊዜ አላህ ካዘነላቸው ውጭ የውሸት ጊዜ ላይ ነው ያለነው። ጊዜውን አይደለም ወቅሰው አኗኗራችንን ላላህ ብሎ መመካከር አለ እንዴ? የለም። ኧረ እኔ ሰው አላስቀይምም፣ በሰው ሙድ አልገባም።
ሰዎች ጨቅጫቃ ምናምን አረ እንዳይሉኝ። የገዛ ጓደኛ ከአጅነቢ ሴት ጋር እየሄደ እያየ እሱ ማፈር ሲገባው እሱ ሴት አቅፎ ይሄዳል። ሌሎች ሙስሊም ጓደኞቹ አፍረውለት እንደዚህ ብለው ዞር ብለው ይሄዳሉ። ሐቂቃው ምን ነበር መሆን የነበረበት? ወንድሜ ሆይ፣ ይሄ መንገድ አላህ ዘንድ አያዋጣህም። እውነት ከወደድከው ከጀርባው ልትቦጭቀው ሳይሆን ጀሃነም የሚያስኬድ መንገድ ነው። ለዲንህ ለዱንያህ የሚሆንህ ትምህርትህን ጨርሰህ ትዳርን አልመህ ብቻ ትዳር ላይ ብቻ ስትገባ ነው። አለበለዚያ ትከስራለህ። ተው። ሰላት ማይሰግደውን ሰላት ስገድ ነበር መባል የነበረበት። በዘመናችን በሰው ሙድ አንገባ የሚባል ነገር መጥቷል። ያ አኺ፣ እንዴት ነው በሰው ሙድ ማትገባው? ولو اتبع الحق أهواءهم لفسدت السماوات والأرض። እውነቱ የሰዎችን ስሜት ቢከተል ኖሮ ሰማይና ምድር ይበላሹ ነበር አለ አላህ። እኛ ሐቁን ልንከተል እንጂ እኛ በደመ ነፍሳችን እንድንጓዝ አይደለም እዚህ ምድር ላይ መጣ ነው። ዛሬ ሰውየው ጀማዓ ሰላት አዛን እያለ እሱ ግን ኳስ እያየ ቢሆን ና ተነስ ጀማዓ እንስገድ ለማለት ይታፈራል። ግን friend ነው። Friend, he's my best friend ይባል። ወላሂ he's not your best friend, he's your enemy። ወደ አላህ መንገድ ማይገፋፋህ ከሆነ ሀታ ይሄ boyfriend girlfriend የምትሉት ራሱ ስሙን ማሳመር ምንም ዋጋ የለውም። ጠጅም ብርዝ ብለው ቢጠጡት አላህ ዘንድ ምን ተብሎ ነው የሚመዘገበው? አላህ ዘንድ ምን ተብሎ ነው የሚመዘገበው? ብርዝ ተብሎ ነው አይደል? ጠጅ ተብሎ ነው አይደል የሚመዘገበው? Boyfriend girlfriend ስሙን ሲያሳምሩት ማለት ወንድና ሴት ከትዳር በፊት የሚሰሩትን ብልግና የወንድ ጓደኛ የሴት ጓደኛ የሚል ስም ይሰጠዋል። ወላሂ ይሄ ጓደኝነት አይደለም። Boy enemy, girl enemy, this is the correct name። በቃ ትክክለኛ ስሙ ይሄ ነው። የወንድ ጠላት፣ የሴት ጠላት። ባልና ሚስት ሲሆኑስ وجعل بينكم مودة ورحمة፣ መዋደድና መተዛዘንም በመካከላችሁ ያደርጋል። ያኛው እኮ ተጫውቶባት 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 ጥሏት ደግሞ ያችኛዋን ይይዛል። እሷም ይሄን አሽከርክራው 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 ደግሞ ሌላኛው ላይ ትለጠፋለች። ንቃ። አኼራ ላይ እያንዳንዱ ነገር ጥየቃ አለው። እንደ ቀልድ ያየናቸው ነገሮች በሸሪዓ ሚዛን ነው ሊመዘነው የሚገባው። ጓደኛህ መሆን ያለበት አንተን ወደ ኸይር የሚመራህ ከሸር የሚቆጥብህ። ጫት ከሚቅሙ ሰዎች ጋር ጓደኛ ከሆናችሁ መክራችሁ ልታወጧቸው ከቻላችሁ እንጂ ጓደኝነቱ መቀጠል ካለበት፣ አለበለዚያ አላህ የጠላውን ከሚሰሩ ሰዎች ጋር በጠቅላላ ጓደኝነት አያስፈልግም። ስንት ሰዎችን አየን፣ ልባቸው ሲረግብ ከዕለት ዕለት ከማይሆን ሰው ጋር እየዋሉ ብልግናን ሲዳፈሩ፣ እናትህ እንደዚህ ትሁን የሚለው ስድባው አገራችን ላይ ህፃን ልጆች ይሉታል ይሉታል አይሉትም። እያደገ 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 ይሄድና ጨዋ ሆኖ ቤተሰብ ያሳደገው ልጅ ልክ ከዱርዬዎች ጋር ሲገጥም መጀመሪያ ሲሰማው ትንሽ ይሰቀጥጠዋል። ከዛስ አብሯቸው ሲውል ሲደገምለት ያንተው ብሎ ይጀምራል። ከዛ ራሱ በየደቂቃው ይሳደባል። ሌላ ደግሞ ህዝባችን ሁሉን ነገር በእንግሊዝኛ ከሆነ አይገባውም፣ ወይም በእንግሊዝኛ ወንጀል እንደሌለ እናት እንደዚህ ትሁን ብሎ መሳደብ በአማርኛ ስትለው አውዙ ቢላሂ ሐራም ይላል። በእንግሊዝኛ ግን ሰው የሚሰማውን ዘፈን እንዳለ ስታየው የመሀል ጣት ማውጣት፣ mother ብሎ ከዛ በኋላ F የሚለውን ቃል በፊደል ጀምሮ መጨረስ በእንግሊዝኛ ሲሆን ነውር የለውም። በቃ በተለይ ወጣቶቹ ጋር ዝልል ዝልል እያሉ መሄድ መሬት ላይ፣ ይሄ ሁሉ ኢንሻአላህ ምክሩ ላይ ይመጣል። እንቀጥል። እዚህ ምድር ላይ በሰላም መቼም የአባትና የልጅ ኢማን ሁልጊዜ እኩል ላይሆን ይችላል። አባትየው በጣም ኢማነኛ ከሆነ፣ በስነ ስርዓት ልጆቹን ከኮተኮተ አላህ ምን አለ?
والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء، كل امرئ بما كسب رهين.
والذين آمنوا እነዚህ ያመኑት፣ واتبعتهم ذريتهم بإيمان ዝርያዎቻቸው ደግሞ በኢማን የተከተሏቸው፣ ألحقنا بهم ذريتهم ዝርያዎቻቸውን እኮ እናደባልቃቸዋለን። ምን እናደርግላቸዋለን? እናስጠጋላቸዋለን አለ። ለምን? ጀነት ላይ 100 ደረጃ እንዳለ ነቢዩ ሰለላሁ ዐለይሂ ወሰለም ነገሩ። ለምሳሌ አባትየው ፊርደውስ አልአዕላ ላይ ከሆነ ያለው፣ ልጅየው እንደ አባትየው፣ ምክንያቱም ጀነት ላይ ደረጃችን የሚለያየው የምኑ ልክ ነው? የስራችን ልክ ነው አይደል? ስራው እንደ አባትየው ካልሆነና 50ኛው ደረጃ ላይ ነው እንበል ምሳሌ። አላህ ምን አለ? ወለዚነ አመኑ፣ እነዚያ ያመኑት፣ ወተበዐትሁም ዙርየቱሁም ቢኢማን፣ በእምነት ዝርያዎቻቸው የተከተሏቸው፣ አልሐቅና ቢሂም ዙርየተሁም፣ ዝርያዎቻቸውን እናስጠጋላቸዋለን አለ። ከ50ኛው ደረጃ ወዴት ተወሰደ? ወደ ፊርደውስ ተወሰደ። በምን ሰበብ በላይ? በተውሂድ ላይ አባትና ልጅ በሐቅ መስመር ላይ ተገናኙ። ጀነት ላይ ደረጃቸው እንኳን ቢለያይ አላህ እንዳይለያዩ ምን ያደርጋል? ጀነት ላይ ይደበልቃቸዋል። وما ألتناهم من عملهم من شيء፣ ከስራዎቻቸው ምንም አናጎድልባቸውም። كل امرئ بما كسب رهين፣ ሰው ሁሉ በሰራው ስራ ተያዥ ነው አለ አላህ። ምን ያህሎቻችን ልጅ ስንወልድ ልጄን አላህ የጀነት አድርጎት እንደው ፊርደውስ ላይ ተገናኝተን የነቢዩ ጎረቤት ሆነን በቃ ሁሉንም ልጆቼን ምናምን። ይሄ እኮ ፊክራው እኮ ጠፋ፣ ዱንያው አጦዘ። በል እንዲያው ዛሬ ባለንበት ዘመን ምን ሲባል እየሰማን ነው? አባት ለልጁ ሽርክ ያወርሳል። አደራህን ያሊ ጎንደርን መውሊድ እንዳትረሳ፣ እኛ ብንሞት እንኳን ታባቶቻችን ያመጣ ነው እንዳተው ይባል ሽርክ ያስሸክሙታል። እንደው የሐሙስ ማታም ቡና እንዳትረሳብኝ ቀብሮኛ ያስፈልገኛል። ቡና ቀብር ውስጥ ያስፈልጋል እንዴ ነገሩ? ቡና የሚያፈሉትን ምን ይላሉ? የሐሙስ ማታ ቡና አትቀርም አሟቶች እኮ ይላሉ። ጉድ እኮ ነው። ከሸሪዓ ስታፈነግጥ ወላሂ የሸይጣኑ የሁሉም መጫወቻ ትሆናል። የሐሙስ ማታ ቡና ይለዋል። አሟቶቹ እየጠበቁ ነው። ከዛ ድሃ የሚባለው ሰው ቤት እንኳን ምን ታገኛለህ? አንዲት ዳቦ ትገዛለች። ስንት ቦታ ይቆርሷታል። ሴትየዋ አሮጊቷ እንግዲህ ልጆቿ ሁሉ ሞተውባት ብቻዋ የምትኖር ባልቴት ናት። ግን የሐሙስ ማታ ቡና አይቀልድ፣ እንዲህ ይቆረጣል። እንዲህ ብጥቅጥቅጥቅጥቅ አድርገው ሊጀሚዓ አምዋተል ሙስሊሚን፣ ሰዳቂ ያለውም ሰዳቂ የሌለውም ያቺ አንድ ዳቦ። ከዛ ቡናው ደግሞ ከጀበና ላይ የሆነችው ያህል መሬት ላይ ትደፋለች። ለማ? ለአምዋቶቹ። አምዋት ቀብር ገብቶ ቡና ይጠጣል የሚል ይሄ ገይብያቱ ዓለም ላይ ከበሉም ከጠጡም መልካም ከሆኑ ከጀነት ነው አይደል? ሸረኛ ደግሞ ከነበሩ የእሳት ምንጣፍ እንጂ የሚነጠፍላቸው ቡና ያስፈልጋቸዋል። እሺ የይርጋ ጨፌው ነው ወይስ የጅማው? አባት ለልጁ ሽርክ ያስተላልፋል።